ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። የሚያዝያ 11 ከሰዓት በኋላ ያሉ አጫጭር መረጃዎችን ይዤላችሁ መጥቻለሁ። እነዚህን መረጃዎች ወደ እናንተ እያደረስኩ አብሬያችሁ ቆያለሁ። እናንተም አብራችሁ እንድትቆዩ በአክብሮት እጠይቃለሁኝ። ባለፈው ሳምንት የጀመርናቸው አጀንዳዎች ይቀጥላሉ። እንግዲህ በተለይ ፋኖ ወደ አንድ ማዕከል መምጣት አለበት፣ የፖለቲካ ክንፍ ወይ ደግሞ የፖለቲካ council መመስረት አለበት የሚለውን በተመለከተ ዛሬም ጉዳዩ አጀንዳው ተደጋግሞ ይሰራበት የሚሉ በርካታ አስተያየቶች በኢሜይልም በአስተያየት መስጫም በተለያዩ የኔ ገጾችም እንግዲህ በተለያዩ በውስጥ የማህበራዊ ሚዲያ መገናኛ ገጾችም እየደረሱኝ ነው። እንሰራበታለን። አንዳንድ ለውጦች አሉ። አሁን የተጀመሩ ሁኔቶች አሉ። ለምሳሌ ጎንደርን በተመለከተ እንግዲህ መቋጫቸውን የሚያገኙ ጉዳዮች አሉ። እሱን በተመለከተ እሱ እንደተጠናቀቀ በሌሎች በክፍለ ሀገር ደረጃ ያለውን ደግሞ በዝርዝር የምናቀርበው ይሆናል። ከዚህ ጋር የተያያዙ በርካታ መረጃዎችን ወደፊት አመጣለሁ። አጀንዳው እንደተባለው መሰረታዊ ነው። ፋኖ ወደ አንድ የማይመጣ ከሆነ የህዝብ ነፃነት የማረጋገጥ ጉዳዩም አሳሳቢ የሚሆን መሆኑን፣ ከዚህ ጋር በተያያዘ ወደ እርስ በርስ ሽኩቻም መገባት እና ከዚህ ጋር በተያያዘ ደግሞ ወደ እርስ በርስ ወይ ደግሞ እንደ ዘመነ መሳፍንት የጦር አለቆች እርስ በርስም መተኳኮስ፣ እርስ በርስም ደግሞ መጠፋፋት ሊመጣ ይችላል የሚሉ አስተያየቶች እየመጡ ነው። ትክክል ነው። መሰረታዊ አስተያየት ነው። በደንብ ይሰራበታል። እንግዲህ ከውጭ ወደ ውስጥ ፋኖ አንድ እንዳይሆን የሚያደርጉ አካላት አሉ፣ ብልጽግናን ጨምሮ። በፍጹም ፋኖ አንድ አይሆንም የሚል የአቋም ግምገማ ሁሉ እንደወሰዱ ነው የብአዴን ብልጽግናዎች የደረሰ መረጃ የሚያሳየው። ፋኖ በፍጹም አንድ የመሆን እድል የለውም የሚል ግምገማ ወስደዋል። እንግዲህ ይህንን አንድ አድርጎ ማሳየት ነው። ፋኖ ስለፈለገም ስላልፈለገም አይደለም፣ ሁኔታዎች አስገዳጅ ናቸው። ውጫዊ የኃይልና የፖለቲካ አሰላለፉ ጊዜ የማይሰጥ ስለሆነ የህልውና አደጋውም ከዕለት ወደ ዕለት እየተባባሰ እየመጣ በመሆኑና በኢትዮጵያ ውስጥ ያለው አሁናዊ ነባራዊ ፖለቲካ ደግሞ የሚገመትም የሚተነበይም አይደለም። እንደ ሀገርም exist እንደ ሀገርም ደግሞ ሀገረ መንግስቱም የመቀጠሉ ጉዳይ በጣም አሳሳቢ ሁኔታዎች እየመጡበት ነውና ከዚህ አንጻር የራስን የኃይልና የፖለቲካ አሰላለፍ ይዞ መቆየት፣ በሀገር ውስጥ የራስን የፖለቲካ ጥቅሞች ማስከበር እንዲሁም ደግሞ ህልውናን ማስቀጠልና ማረጋገጥ ግዴታ ስለሆነ ነው እንግዲህ ወደዚህ ትግል የተገባው። ብዙዎቹ ይህንን ትግል የሚያዩበት መንገድ በተለይ ከብልጽግና ጋር ንክኪ ያላቸው ሰዎች ትግሉን የሚያዩባቸው መንገዶች የተሳሳቱም እንደሆኑ በዚሁ ማስገንዘብ ያስፈልጋል። ይሄ የተራ እንቅስቃሴ፣ ዝም ብሎ ያፈሙዝ እንቅስቃሴ፣ የታጣቂ መሳሪያ ማወዛወዝ ነው ብሎ የሚያስቡ ሰዎች አሉ። ከዛ በፊት እንግዲህ በመርህ ደረጃ ብልጽግናም ለውጥ ሲመጣ ስሙን የቀየረበት የተነሱ መሰረታዊ ጥያቄዎች፣ ኢህአዴግም በአዋሳው ጉባኤ ላይ አምኖ የተቀበላቸው፣ አዴፓም በወቅቱ አስይዣቸዋለሁ ያላቸው አማራ ህዝብ አጀንዳዎች፣ አብንም እንደ ፖለቲካ ፓርቲ የመጀመሪያዎቹን የመተዳደሪያ ደንቦቹን ማንፌስቶዎቹ ሲጻፉ የነበሩ የህዝብ ጥያቄዎች አሉ። እነሱ ከዕለት ወደ ዕለት ከመመለስ ይልቅ እየተባባሱ ነው የመጡት። ስለዚህ ይሄ ሁሉ የፖለቲካ እንቅስቃሴ ታልፎ አሁን ረድፍ 5 ላይ ያለው ነው። እንግዲህ መጀመሪያ ለውጥ መጣ። ለውጡ ሲመጣ የአማራ ህዝብ ጥያቄዎች ሳይመለሱ እንዳውም በጥያቄዎቹ ላይ ክህደት ተፈጸመ። ያን ተከትሎ የፖለቲካ ድርጅት አማራጭ የፖለቲካ ድርጅት ተመሰረተ። እሱም ረጅም ጉዞ ሳይሄድ ወደቀ። ከዛ በኋላ ህዝቡ በአደባባይ እየወጣ ለ3 ዓመታት አደባባይ ሰልፍ አደረገ። በዚህም የሚሰማው የለም። እንደውም የእንቁራሪት ጩኸት የቁራ ጩኸት ነው፣ እነማን እንደሚጮሁ እናውቃለን የሚል ምላሽ ተገኘ። የህገ መንግስት ጥያቄ ሲጠየቅም ለአንድ ክልል ብለን ህገ መንግስት አናሻሽልም የሚል ምላሽ ከጠቅላይ ሚኒስትር አብይ አህመድ ጀምሮ ይሰጥ ነበረ። አሁን ለደረሰበት ደረጃ በየቅደም ተከተሉ ጥያቄዎችን አቅርቧል። የሰላማዊ መንገዶችን ሁሉ ተጠይቋል። በሰልፍ፣ በአደባባይ፣ በፖለቲካ ለውጥ የታዩት ምላሾች ተስፋ አስቆራጭ ስለሆኑ ነው ወደዚህ የሄዱት። ስለዚህ ረድፍ 5 ላይ ያለው አማራጭ እንደሆነ ይህንን መታየት አለበት። ከዚህ በመነሳት የፖለቲካ ጥያቄዎችንም የፖለቲካ ምላሾችንም በዚህ ነው ማየት የሚገባው። አለበለዚያ ጉዳዩን በተናጠል የታጣቂዎች መሳሪያ ማወዛወዝ ጉዳይ ተደርጎ የሚታይ ከሆነ የሀገሪቱ ችግር እየተባባሰ ነው የሚሄደው። የአማራ ህዝብም ከዚህ በኋላ እንግዲህ የሚተማመንበት አንድም የህግም የስርዓትም ዋስትና የለም። የሚተማመነው አሁን በጀመረው ትግል ነው። ይሄ ትግል የፖለቲካ ጥያቄዎችን ያስመልሳል ብለው ደግሞ የሚያስቡ ለዚህ ዋጋ እየከፈሉ በርካቶች ናቸው። ይህንን ውጤት እንዲያመጣ ለማድረግ ደግሞ በመርህ ደረጃ የፖለቲካ ግብና ዓላማዎችን ይዞ በፖለቲካ ሲመራ የትጥቅ ትግሉ ውጤት ያመጣል የሚሉ አስተያየቶች ናቸው እየመጡ ያሉት። ወደፊት በስፋት እንሄድባቸዋለን። ዛሬ ያስኳቸው መረጃዎች አሉ። በተለይ ሁለቱ መረጃዎች ላይ ትኩረት ሰጥቼ ዘርዘር ያሉ መረጃዎችን አቀርባለሁኝ።
የመጀመሪያው መረጃችን ወደ ጠለምት የሚወስደን ነው። ጠለምት በሰሜን ጎንደር ጠለምት አካባቢ የህወሓት ታጣቂዎች በሚቀጥለው ሳምንት ወረራ ለማድረግ እቅድ ይዘዋል የሚል መረጃ ነው ለኢትዮ ኒውስ እየደረሰው። ወደ ማይጠብሪ ከተማ በሁለት አቅጣጫ ወረራ ለማድረግ እቅድ እንዳለ ሽሬ አካባቢ ያሉ የመረጃ ምንጮችን ዋቢ በማድረግ የጠለምት የማንነት አስመላሽ ኮሚቴ አባላት ለኢትዮ ኒውስ አሳውቀዋል። የመጀመሪያው ከሰሜን ምስራቅ አቅጣጫ በዲማ በኩል ታጣቂዎችን እያንቀሳቀሱ እንደሆነ፣ ሁለተኛው በደቡብ ምዕራብ አቅጣጫ እንግዲህ ከማይጠብሪ ከተማ ማለት ነው። እነዚህ አቅጣጫዎች ንጽጽራቸው ከዚች ከተማ ነው። በኢንሲያ ወንዝ በኩል እንደዚሁ ታጣቂዎችን እያዘጋጁ እንደሆኑ ነው መረጃዎች የሚያሳዩት። ይህንን እንቅስቃሴ በተመለከተ እንግዲህ በትኩረት እየተከታተሉት እንደሆነ የአካባቢው በተለይ ጠለምት የአማራ ማንነት አስመላሽ ኮሚቴ አባላት ይህንን ይገልጻሉ። እሁድ ሽሬ እንዳባጉና አካባቢዎች ሰልፍ ይደረጋል። ሰልፍ ከተደረገ በኋላ እንግዲህ በሚቀጥለው ጊዜ ከዛ በኋላ ልክ ወደ ራያ እንደተደረገው ሁሉ ወደ አካባቢዎቹ በኃይል ለመግባት እቅድ መኖሩን ነው እየሰማ ነው ሲሉ ለኢትዮ ኒውስ አረጋግጠዋል። እንግዲህ ባለፈው የምታስታውሱ ከሆነ ሚያዝያ 5 ራያና አላማጣ አካባቢ በ15 መኪና ተጭነው ሰልፍ አደረጉ። ከዛ በኋላ ታጣቂዎቹ ወደ ኮረምም ወደ አላማጣ ከተማም እንግዲህ ሚሊሻዎች ጋር እየተዋጉ እየተኮሱ ነው ተጠግተው የነበረው። ወደ ኮረም ከተማም የገቡት በዚህ መንገድ ነው። ስለዚህ በተመሳሳይ መንገድ ሰላማዊ ሰልፍ ካደረጉ በኋላ ወደ ጠለምት ተከዜን ተሻግረው ለመምጣት እና ወረራ ለመፈጸም እንቅስቃሴ እያደረጉ ነው። ከዛ በፊት ከተከዜ ወዲህ ዲማ ተብሎ በሚጠራው አካባቢ ከተከዜ hydroelectric power በምዕራብ አቅጣጫ አካባቢውን ለቆ ያልወጣ በርካታ የህወሓት ታጣቂ አለ። ይሄ ወደ 3 ክፍለ ጦር የሚጠጋ ይሄም አሁን ለዚህ ዝግጁ ሆኖ በዲማ በኩል እንቅስቃሴ እያደረገ እንደሆነ የመረጃ ምንጮቹ ገልጸዋል። ይህንን በተመለከተ እንግዲህ ወልቃይትም ተመሳሳይ ስጋት ስላለ ዝግጅታቸውን የሚመለከት መግለጫ አውጥተዋል፣ ጥሪ አድርገዋል። በጉዳዩ ላይ እየመከርንበት ነው ብለዋል። ለዚህ ደግሞ ሁሉም አስፈላጊውን ዝግጅት ማድረጋቸውን ህወሓት ድጋሚ ወደ ወልቃይት መጥቶ እንደ ማይካድራ ከዛ በፊት ግንብና ሌሎች አካባቢዎች እንዳደረገው ዘር ማጥፋት እንዳይፈጽም ዝግጅት አድርገናል። ምናልባት ህወሓት ይህን የሚያደርገው ግን በእኛ መቃብር ላይ ነው ሲሉ በጠዋቱ መግለጫቸውን አሳውቀዋል። ወደ ሌሎች መረጃዎች እንሄድ። ወደ አማራ ክልል የሚወስደን መረጃ ላስከትል። እንግዲህ ሚሊሻ ትጥቅ እንዲፈታ ታዟል የሚል መረጃ ነው ያገኘሁት። ይሄ በጣም አስገራሚ ነገር ነው። ሚሊሻ ትጥቅ እንዲፈታ ታዟል ይላል መረጃው። መሳሪያ መንግስት ይፈልገዋል በሚል ነው ትጥቅ እንዲፈቱ የተደረገው። ለምን ትጥቅ ያወርዳሉ ብዬ የጠየኳቸው የመረጃ ምንጮች ግዳጃችሁን አልተወጣችሁም፣ መሳሪያውን ለፋኖ አስረክባችሁ እየሰጣችሁ ነው። ስለዚህ ለሌሎቹ በጎ ፈቃደኛ ሚሊሻ ልናስታጥቀው ነው በሚል ትጥቅ አምጡ እንደተባሉ ነው ሚሊሻዎች እየሰማ ነው። ይህንን በተለየ ሁኔታ እመለከተዋለሁ ያለ ሌላ የመረጃ ምንጫችን ይህንን አስተያየት ሰጥቷል። ምክንያቱ ግን ይላል ሰሞኑን በአዲስ አበባ ዙሪያ በብዙ ሺህ የሚቆጠሩ ቄሮዎች ሚሊሻ ስልጠና ወስደዋል። ስለዚህ ትጥቅ ስለሌላቸው በመከላከያና በኮማንድ ፖስቱ በኩል ይሄ ትጥቅ ከአማራ ክልል ሚሊሻዎች ተነጥቆ ለነሱ እንዲሰጥ ስለተወሰነ ነው። የመሳሪያ እጥረትም ለቄሮች ስላለ ነው የሚል እንደዚሁ እንግዲህ በቅድመ ግምት ላይ የተመሰረተ አስተያየቱን ሰጥቷል። ይህን ወደፊት የምናየው ነው የሚሆነው። ያው ግን መረጃም ስለሆነ በቀላሉ የሚታይ አይደለም። ቄሮዎች ፋኖ አዲስ አበባ እንዳይገባ ይከላከሉበታል የሚል ምክንያትም እንዳለ ይሄ የመረጃ አስተያየት ሰጪ የመረጃ ምንጫችን ይጠቁማል። ፋኖ አዲስ አበባ እንዳይገባ ከአማራ ክልል ሚሊሻዎች የሚነጠቀውን መሳሪያ ለቄሮ የሚሊሻ አሰልጣኞች አስታጥቆ ፋኖ ወደ አዲስ አበባ እንዳይገባ ለመከላከል የታሰበ ነው ይላል። መረጃዎቹ እንደሚጠቁሙት እንግዲህ በአማራ ክልል በአጠቃላይ ከ4 ሚሊዮን እስከ 5 ሚሊዮን የሚደርስ ትጥቅ ይኖራል ተብሎ ይገመታል። ውስጥ አዋቂ የመረጃ ምንጫችን ይህንን ከሚሊሻዎቹ ትጥቅ ማውረድን በተመለከተ አፈጻጸሙን በተመለከተ ከፍተኛ የሆነ ስጋት እንዳለ ነው የሚገልጹት። ይህም ምክንያት አለው ይላል የመረጃ ምንጫችን። ምንድን ነው የሚለው? መከላከያ ይህንን ያስፈጽማል፣ ትጥቁን ይረከባል፣ ወደ ተባለው ቦታም እንግዲህ ወደ ኦሮሚያ ክልል ለጸጥታ ስራ ይፈልጋል ተብሎ ያጓጉዛል። ይህንን በተመለከተ ዛሬ በይፋ ትጥቅ ማስወረድ እንቅስቃሴ የተጀመረባቸው ሁለት ቦታዎች እንዳሉ መረጃ ምንጮቹ ጠቁመዋል። እነዚህም ደብረ ብርሃን ሰሜን ሸዋ እና ጎንደር ከተማ እንደሆኑ ነው ለማረጋገጥ የቻልኩት።
በእነዚህ ቦታዎች እንግዲህ ሚሊሻዎቹ የቡድን መሳሪያዎቹንም ተሽከርካሪዎችንም ባለፈው ሲጠቀሙባቸው ለፋኖ ጋር ግዳጅ ትሄዳላችሁ ተብለው ተሰጥተዋቸው የነበሩ የቡድን መሳሪያዎችንም ተሽከርካሪዎችንም ከዛሬ ጀምሮ እንዲያስረክቡ ትዕዛዝ ተላልፏል። እንግዲህ በተለይ ብአዴን ብልጽግና በዚህ በኩል ከፍተኛ ስጋት እንዳለው እንደዚሁ ውስጥ አዋቂው ይገልጻሉ። ብአዴን ምንድነው ስጋቱ? ሚሊሻው ወደ ፋኖ ይቀላቀላል የሚል ከፍተኛ ስጋት ነው ያለው። ይሄ የሚሆን ከሆነ ደግሞ ባለፈው ዓመት ልዩ ኃይሉን አፍርሰን የፋኖን ኃይል እንዳጠናከር ነው ሁሉ አሁንም ሚሊሻውን መሳሪያ አምጣ ብለን ስንቀማው ወደ ፋኖ ይቀላቀልብኛል፣ በዛ እንደዛ የሚሆን ከሆነ ደግሞ በአጭር ጊዜ ህልውና ያከትማል። አሁን በመከላከያ ተደግፎ ያለው የብአዴን ብልጽግና መዋቅር ማለት ነው። ስለዚህ ከዚህ በፊት መከላከያ ሚሊሻውን ግልገል ፋኖ ብሎ ፈርጆትም እንደነበር ይታወቃል። መከላከያ በነበረው ግምገማ ሚሊሻውን ግልገል ፋኖ ናችሁ እናንተ በሚል አናምናችሁም የሚል ፍረጃ አምጥቶ ነበረ። አሁንም ቢሆን ሚሊሻ መሳሪያ ያስረክባል ተብሎ ብዙ አይጠበቅም። ስለዚህ ይሸፍታል። ብዙ ሚሊሻዎች ውጊያውን አምኖበት አይደለም የሚዋጉት፣ ለመሳሪያ ብለው የሚዋጉ በርካታ ሚሊሻዎች አሉ። መሳሪያ እንዳይነጠቁ ከፋኖ ጋር የሚዋጉ በርካታ ሚሊሻዎች አሉ። መሳሪያችሁን አምጡ የሚባሉ ከሆነ በዚህ ውጊያ እስካሁንም ላደረጉ ነገር የሚያምኑበት ስላልሆነ አስቸጋሪ ነገር ሊመጣ ይችላል የሚል ግምገማ እንዳለ ነው። ሚሊሻ ሁለት ያጣ ጎመን እየሆነ ነው። ብልጽግና ተጠቅሞ ጣለው። ከፋኖ ጋርም ደግሞ እንግዲህ ያው ደም ተቃብቷል። ይህንን በተመለከተ ማረጋገጫ የሚሆን ማስረጃ አለ። ደብረ ብርሃን ከተማ ወጣ ብሎ አዶየስ ተብሎ የሚጠራ ቦታ ትጥቅ አንፈታም ያሉ ሚሊሻዎች ዛሬ በመከላከያው ደግሞ በኮማንድ ፖስት አባላት ላይ ተኩስ ከፍተዋል። ከፋኖ ጋር ስታጓጉን ከርማችሁ አሁን የት ልትጥሉን ነው? ልታስጨርሱን ነው ወይ በባዶ እጃችሁ? ስለዚህ መሳሪያ ለእናንተ አንሰጥም፣ ከፋኖ ጋር ማንዋጋም፣ ራሳችንን እንጠብቅበታለን እንጂ ለእናንተ መሳሪያ አንመልስም በማለት ቢያንስ ስድስት ሚሊሻዎች ይህንን መሳሪያ ውርዱ ባሏቸው የመከላከያና የኮማንድ ፖስት አባላት ላይ ተኩስ ስለመክፈታቸው ከደብረ ብርሃን አካባቢ ያገኘሁት መረጃ ያሳያል። ሰሞኑን እንግዲህ ራያና አላማጣ፣ በተለይ አላማጣ ከተማ የነበረ አድማ ብተናና ሚሊሻ ውጡ ብሎ የብአዴን ብልጽግና ሲያዝ ከ900 በላይ የሚጠጉ የሚሊሻና የአድማ ብተና አባላት በአካባቢው ወደሚገኝ የፋኖ ኃይል መቀላቀላቸውን፣ ይህንን ደግሞ ኃይል አስመልሳለሁ ተብሎ ሌላ አድማ ብተና ሄዶ ትላንትና መንጀሎና አራዶም ተብሎ በሚጠሩ አካባቢዎች የደፈጣና የቀጥታ ውጊያ ተደርጎ ከፍተኛ ጉዳት መድረሱንም በጠዋት ነግራችኋለሁ። ስለዚህ በክልሉ ውስጥ እስከ ሩብ ሚሊዮን ሚሊሻ አሁን active ሆኖ ከመከላከያ ጋር ይሳተፋል። ሩብ ሚሊዮን የሚጠጋ ሚሊሻ፣ ይሄ ሚሊሻ ትጥቅ አውርድ ትጥቅ አምጣ የሚባል ከሆነ እንግዲህ ትጥቅ በቀላሉ ይሰጣል ተብሎ አይገመትም። ምክንያቱም ለትጥቅ ብሎ ነው ከወንድሞቹ ጋር እየተዋጋ ያለው በአመዛኙ። ከዛ ውጭ የፖለቲካ ዓላማም የፖለቲካ ግንዛቤም ብዙ የለውም። የቀናበልና ጥይት ወይም ደግሞ መሳሪያ ለአንተ ይደረግልሃል በሚል ነበር። አሁን ይህን መሳሪያ የሚነጠቅ ከሆነ እንግዲህ አንድም ይሸፍታል፣ ሁለትም ፋኖን ይቀላቀላል፣ ሶስትም ደግሞ ይህንን ሲያደርጉት ከከረሙት ካድሬዎች ጋር በቀጥታ ግጭት ውስጥ ሊገባ ይችላል የሚል መረጃ ነው ያለው። የሚሊሻው ጉዳይ በተመሳሳይ በአድማ ብተናው ላይም በቅርብ ቀናት ሊፈጸም ይችላል። በተለይ መከላከያ ለአድማ ብተና አባላት የሰጣቸው የቡድን መሳሪያዎች፣ ተሽከርካሪዎች እነዚህንም መከላከያ ሊነጥቅ ነው የሚለው ሌላ የመረጃ ምንጫችን እንግዲህ ይህንን ሲሆን የምናየው ነው የሚሆነው። እንግዲህ ባለፈው ዓመት ይህንን አድማ ብተናውን መልሶ ለማደራጀት ልዩ ኃይሉ ሲፈርስ የነበረው ሁኔታ የምናስታውሰው ነው። ይሄ እንግዲህ አማራ ክልል ያለው መረጃ ነው። እንግዲህ የሚሊሻ አባላት በተደጋጋሚ ከትዳራቸው፣ ከህይወታቸው፣ አጠቃላይ ከማህበራዊ መሰረታቸው ተነቅለው ከፋኖ ጋር ሲዋጉ ከረሙ። አሁን ደግሞ መሳሪያ አምጡ ተባሉ። እንግዲህ ይሄ ከፍተኛ የሆነ የሞራልም የስነ ልቦናም ቀውስ ሊያመጣ የሚችል ነው። ማህበረሰባዊ መገለል ያመጣል። ከፋኖ ጋር ደግሞ ደም ተቃብተዋል ከልጆቻቸውና ከወጣቶቹ ጋር። ይሆነናል ያሉት ደግሞ ካድሬ ደግሞ አሁን መሳሪያውን አምጡ ብሏቸዋል። ባላቸው መሳሪያ ራሳቸው እንዳይጠብቁ አምጡ ተብለዋል። ወደ ማህበረሰቡ ተመልሰው ደግሞ የተረጋጋ ህይወት እንዳይኖሩ ደግሞ ያው ከፋኖ ከያዘው ህዝባዊ ጥያቄ በተጻራሪ ቆመው በፋኖ ላይ ጉዳት አድርሰዋል። በዚህ ምክንያት እንግዲህ ምስቅልቅል ያለ ህይወት ውስጥ ሊገቡ እንደሚችሉ ነው የሚያሳዩት። እንደ ኢትዮ ኒውስ መረጃዎች ከታህሳስ መጨረሻ እስከ መጋቢት አጋማሽ ድረስ ቢያንስ 1171 የሚሊሻ አባላት በተለያዩ ቦታዎች ሳይሞቱ እንዳልቀሩም እንደዚሁ ባህር ዳር አካባቢ በተለይ እዚህ ሚሊሻ ቢሮ አካባቢ ያገኘነው መረጃ ያሳያል። ይህን ያክል ቁጥር ያለው ሚሊሻ በውጊያ ላይ ሕይወቱ አልፏል ማለት ነው። ይሄ መረጃው የተገኘው እዛው አካባቢ ነው። ሌላ አዲስ አበባ ጦር ኃይሎች ግቢ ዛሬ ሄሊኮፕተር በተደጋጋሚ ሲያርፍና ሲነሳ ይታያል። ይሄ ባልተለመደ ሁኔታ ነው ሄሊኮፕተሮች ሲነሱና ሲያርፉ የሚታዩት። ከየት አቅጣጫ እንደመጡ ግን ለማወቅ አልቻልንም ሲሉ እዛው ጦር ኃይሎች አካባቢ ያሉ የኢትዮ ኒውስ የዓይን እማኞች ይህንን ተናግረዋል። እንግዲህ ሰሞኑን አማራ ክልል ውጊያ በነበረባቸው እንደ ቀወት፣ ይፋት አካባቢዎች በነበረ ሁኔታ ሄሊኮፕተር ወደ አካባቢ ተደጋጋሚ የሚመላለስ እንደነበር ስንገልጽ ነበር። ምናልባት ከዛ ጋር የተያያዘ ይሁን ወይስ አይሁን የታወቀ ነገር ባይሆንም ግን ባልተለመደ ሁኔታ ግን ጦር ኃይሎች ግቢ ውስጥ ብዙ ጊዜ ሄሊኮፕተር ሲያርፍና ሲነሳ ታይቷል። ይሄ ያልተለመደ ነው የሚል መረጃ አለ። ሌላ አዲስ አበባ ላይ ተጨማሪ መረጃ ላቅርብ። አዲስ አበባ ከፍተኛ የሆነ ውጥረት አለ። አሁንም በታክሲ መጫኛና ማውረጃ ቦታዎች ታይቶ የማይታወቅ የፖሊስ ሰራዊት ተሰማርቷል። አብዛኞቹ አማርኛ ቋንቋ አይችሉም ይላሉ የመረጃ ምንጮች። በተለይ ይሄ አዲስ አበባን ተዘዋውሬ ተመልክቻለሁ ያሉ የኢትዮ ኒውስ የዓይን እማኝ ጦር ኃይሎች፣ መገናኛ፣ ቦሌ፣ 4 ኪሎ፣ ሜክሲኮ እና ሳሪስ አካባቢዎች በጣም ብዛት ያላቸው ባልተለመደ ሁኔታ ይህም ብዙ የፖሊስ ሰራዊት ተሰማርቷል ነው የሚለው። እንግዲህ የፖሊስ ሰራዊት የተሰማራው ባለፈው የፋኖ አባላት በአዲስ አበባ በተለይ ቦሌ ሚሊኒየም አዳራሽ በኋላ ከፖሊስ እና ከመንግስት ደህንነቶች ጋር ከተታኮሱ በኋላ ይህን የተፈጠረው ውጥረት ተከትሎ ሊሆን ይችላል። ከዚህም እንግዲህ ግምታቸውን ሲሰጡ ሰሞኑን በአዲስ አበባ ዙሪያ የሰለጠኑት በርካታ የቄሮ ሚሊሻዎች አዲስ አበባን ጠብቁ ተብለው በከተማ አስተዳደሩ በኩልና በኦሮሚያ ክልል በኩል የአዲስ አበባ ከተማ አስተዳደር የፖሊስ መለዮን ለብሰው ተመድበው ሊሆን ይችላል የሚል ግምት እንዳላቸውም እዚሁ የዓይን እማኞች ይህንን ይገልጻሉ። ወደ አማራ ክልል ከባህር ዳር አቅራቢያ አንዳንሳ ተብላ በምትጠራ ቦታ ወደ አዴት ማለት ነው ረፋድ ጀምሮ በአካባቢ ውጊያ እንዳለ የመረጃ ምንጮቹ ነግረውኛል። ከዚህ ውጊያ ጋር በተያያዘ ያሉትን ዝርዝር ጉዳቶች በአሃዝ እና በሁኔታ ወደፊት ይዤ የሚመለስ ይሆናል። ባህር ዳር ከተማ ቀበሌ 14 የቦምብ ፍንዳታ ደርሷል። በዚህ የቦምብ ፍንዳታ በሕይወት ላይ የደረሰው ጉዳት አልታወቀም። ይህንንም ዝርዝር መረጃ የሚወጣ ከሆነ ተከታትዬ ይዤ እመጣለሁ። ቀበሌ 14 ወደ አያት የንግድ ድርጅት አካባቢ ነው ፍንዳታው ደርሷል የተባለው። አንዳንዶቹ ግብር የሚሰበስቡ ሰዎች በአካባቢ ሲንቀሳቀሱ ከዛ ጋር የተያያዘ ፍንዳታ ነው ይላሉ። ሌሎቹ ግን የፍንዳታው ምንነት አላወቅንም ሲሉ ይናገራሉ። አማራ ክልል እዛው ከአማራ ክልል ሞጣ ከተማ ተነስቶ ወደ አዲስ አበባ ተሳፋሪዎች ይዞ ይመጣ የነበረ የህዝብ ማመላለሻ አውቶቡስ አባይ ሸለቆን ወጥቶ ወደ ጎሃጽዮን ከተማ አቅራቢያ ሲጠጋ በሸኔ ታጣቂዎች ታግቶ ተወስዷል። አውቶቡስ ውስጥ የነበሩ ሰዎች ናቸው የተወሰዱት። ቁጥራቸው ቢያንስ 60 ይደርሳል ይላሉ የታጋች ቤተሰቦች። እንግዲህ የታገቱ ሰዎች በሸኔ ነው የተወሰኑት። ደውለን ነበረ፣ ነገ ጠዋት አጠቃላይ ድርድር ስንጨርስ ደውሉ ብለው ስልክ ዘጉብን። ከዛ በኋላ በጭንቀት ውስጥ ነው ያለነው። ተደጋጋሚ ስልክ ብንሞክርም ሊያነሱልን አልቻሉም ብለዋል። ከሞጣ ከተማ ከ3 ወር ህፃን እስከ አዛውንት ድረስ አሳፍሮ ይሄድ የነበረ አውቶቡስ ነው እንግዲህ በሸኔ አጋቾች እዚህ ጎሃጽዮን አካባቢ የታገተው። በተደጋጋሚ ከአዲስ አበባ በጎጃም ጎንደር መስመር ላይ ለበርካታ ጊዜያት እንደዚህ አይነት እገታ ይፈጸማል። ይህንን እገታ የሚፈጽሙት በዋናው መንገድ ላይ ነው። በነገራችን ላይ ከአዲስ አበባ ደብረ ማርቆስ፣ ባህር ዳር፣ ጎንደር ባለው ዋናው አስፋልት ላይ ነው ይሄ እገታ የሚፈጸመው። ዋናው አስፋልት ላይ ነው። ዋና አስፋልት ላይ ደግሞ ይሄ እገታ ሲፈጸም የሸኔ ታጣቂዎች ከገጠር መጥተው ይህን ሁሉ ሰው በአንድ ጊዜ ይዘው ይሄዳሉ ተብሎ አይታሰብም። በተደጋጋሚ እንደሚባለው የአካባቢው አስተዳደሮች በዚህ ጉዳይ ይሳተፋሉ፣ ገንዘብ ያላግባብ ይቀበላሉ፣ ገንዘብ የማይሰጡትን ይገላሉ ነው የሚሉት። እንግዲህ በዚህ ዓመት ብቻ ባሳለፍነው 2015 እና 16 በ2 ዓመታት ማለት ነው በዚህ ቦታ ቢያንስ 11 ጊዜ እገታ ተፈጽሟል፣ በትልልቅ ተሽከርካሪዎች ላይ በተለይ ህዝብ በጫኑ ላይ። ከዛ ውጭ በየቀኑ በደረቅ ማመላለሻ የጭነት መኪኖች ላይ በትንንሽ በመካከለኛ ላይ የሚፈጸመው ግድያ ያው ይታወቃል። ባለፈው እንግዲህ ዶሮ መጣያ ተብሎ የሚጠራ ቦታ ላይ ሁለት አውቶቡስ ሙሉ ሰው መታገቱንም ባለፈው ዓመት የምናስታውሰው ክስተት ነው። እንግዲህ ይሄ ከአማራ ክልል ወደ አዲስ አበባ ያለው ነው። ሌላ ቢቢሲ ይዞት የወጣ አንድ መረጃ አለ። እንደው በጣም ነው የሚያዝናናው መረጃ እውነት ለመናገር ቢቢሲ በምርመራ ዘገባ የሰራው ነው። ይሄ እንደ ሀገርም ሲታይ እውነት ለመናገር በጣም ውርደት ሊሰማ ይገባል። ይህን ዘገባ ሁላችሁም ልታነቡት ይገባል። ቢቢሲ በዘገባው የብልጽግና ፓርቲ የሚዲያ ሰራዊት አባላት ሐሰተኛ የመረጃ ስርጭት እና አሳሳች መረጃዎችን የፌስቡክ ዘመቻዎችን ያደርጋሉ፣ በዚህ ላይ እንደሚሳተፉ በምርመራ ዘገባ ደርሼበታለሁ ነው የሚለው። ይሄ እንግዲህ ሀገር የሚመሩ በመንግስት መዋቅር ውስጥ ያሉ ቢሮ ተከፍቶ የመንግስት በጀት ተመድቦ በሚከፈል ግብር ነው ሰው ሰራሽ ገጽታ ለመገንባት ይህንን ሲያደርጉ ነው። ቢቢሲ ሰፊ ዘገባ ነው ይዞ መጣው። በተለይ አዲስ አበባ በሰባት ክፍለ ከተሞች ላይ እና በወረዳ አመራሮች፣ የኮሚኒኬሽን ባለሙያዎችን አነጋግሬ የሰራሁት ባለው ዘገባ መሰረት የአባላቱ የብልጽግና ማለት ነው መንግስትን በሚተቹና በሚቃወሙ ግለሰቦች ላይ ሐሰተኛ መረጃ እንዲሁም የጥላቻ ንግግር ተብለው ሊወሰዱ የሚችሉ ጽሁፎችን አሰራጭተዋል ብሏል በምርመራ ዘገባው። የአዲስ አበባ የብልጽግና አመራሮችም ለሰው ሰራሽ ገጽታ ግንባታ ቢቢሲ እንዳለው ማለት ነው በሰባት ክፍለ ከተሞች ይህንን አድርገዋል። ባደረግኩት ምርመራም ይህንን አረጋግጫለሁ ይላል። የፌስቡክ ኩባንያ ወይም ደግሞ ሜታ ይህንን የብልጽግና አመራሮች ይህን እንደሚያደርጉም አረጋግጧል ይላል ቢቢሲ። ለ3 ወራት ይሄ የምርመራ ዘገባ እንደተሰራ ነው 3 ወራት ሊፈጀ እንደሆነና ከነዚህ ውስጥ በጉልህ ከሚጠቀሱት ውስጥ ሰበር ተብሎ ከብልጽግና ከላይ ወደ ታች ተላልፎ እንዲያሰራጩት ከተደረገው ውስጥ አቡነ ጴጥሮስ ከሀገር ኮበለሉ የሚለው ጽሁፍ የተሰራጨው በሰበር ዜና ነው የሚል ይህንንም እንግዲህ ማሳያ case ወይም ደግሞ ማሳያ አባሪ ማስረጃ አድርጎ አቅርቧል። ከፓርቲው ወደ ቡድን ገጾች የዋትሳፕ፣ የፌስቡክ የቡድን ገጾች አሉ። በዚህ ላይ ይህንን አድርጉ ተብሎ ስምሪት ይሰጣል። ከዛ በኋላ ያንን ያላደረገ ካለ ቅጣት ይጠብቀዋል። ማህበራዊ ሚዲያ ዘመቻዎች በፈቃደኝነት ላይ የተመሰረቱ አይደሉም፣ በአስገዳጅነት ነው። በአስገዳጅነት ግዳጅ አለው። የብልጽግና አመራር የብልጽግና አባል ከሆነ ይህን የማያደርግ ከሆነ ያው እንግዲህ የሚወሰድበት እርምጃ ይወሰድበታል ማለት ነው። ስለዚህ በግዳጅ ነው የሚደረገው። ብልጽግና ማህበራዊ ሚዲያ ላይ ያለውን ዘመቻ ተሳትፎ መሰረት አድርጎ ይገመግማል። ማህበራዊ ሚዲያ ላይ share አላደረጋችሁም፣ አላሰራጫችሁም፣ አላባዛችሁም፣ screenshot አድርጋችሁ ለሌላው እንዲደርስ አላደረጋችሁም በሚል ይገመገማል። ይህንን ያላደረገ አመራር እንደዚሁ በግምገማ ውጤት ይቀነስበታል ወይም እርምጃ ይወሰድበታል እና በርካታ ማስረጃዎችን ነው ቢቢሲ ይዞ የወጣው። እንግዲህ ባለፈው እኔም አንድ መረጃ አጋርቻችሁ ነበር ታስታውሱ ከሆነ አዲስ አበባ ኮልፌ ወረዳ 7 ክፍለ ከተማ የቀበሌ ስኳር ለመውሰድ የሄደች እናት የከንቲባዋን ገጽ like አላደረግሽም በሚል ስኳር ተከለከልኩ ብላ ቅሬታ አቅርባ ነበር። ይህም በወቅቱ አቅርቤላችሁ ነበር። አሁን እንግዲህ በብዙ ቢሮዎች አሉ፣ ይሄ የሚሰራባቸው ብዙ ቢሮዎች አሉ። የገጽታ ግንባታ የጠቅላይ ሚኒስትሩን የገጽታ ግንባታ፣ ሌሎቹን የብልጽግና ሰዎች ገጽታ ግንባታ የሚሰሩ በመንግስት በጀት ተመድቦ ይህን የሚሰሩ አሉ። ይህን መስራታቸው ብቻ አይደለም ክፋቱ፣ አሳሳች መረጃዎችን የጥላቻ ጽሁፎችንም ያሰራጫሉ ነው የሚለው ቢቢሲ። ከታህሳስ መጨረሻ አንድ አዲስ አበባ ላይ የተዘጋጀ መድረክ ላይ ተገኝቼ ነበረ። በዛ መድረክ ላይ እንግዲህ ማህበራዊ ሚዲያ እና የጥላቻ ንግግሮች የሚል ጥናት ቀርቦ ነበር። በዛ ላይ 18,000 ጊዜ በመሰራጨት እንደ ጥላቻ ንግግር የታየው በወቅቱ ጠቅላይ ሚኒስትሩ የተናገሩት ጁንታ የሚለው ቃል እንደሆነም እንደዚሁ እዚሁ ላይ ማስታወስ ፈልጋለሁ። ስለዚህ የቢቢሲ ዘገባ አንብቡት። ብልጽግና ምን እያደረገ እንደሆነ በተደጋጋሚ ማህበራዊ ሚዲያ ላይ ነው ስም የሚጠፋው፣ ማህበራዊ ሚዲያ ላይ ብልጫ ተወስዶብኛል የሚል ግምገማ ትሰማላችሁ። ማህበራዊ ሚዲያን የተመለከተ እንግዲህ በሚኒስትር ደረጃ ጭምር ያቋቋመ ፓርቲ ነው። ነገራችን ልክ ነው፣ ዘመኑ የደረሰበት የመገናኛ ዘዴ ነው። ግን የፈለገውን ያክል ነገር ቢሆን በተግባር መሬት ላይ የሌለ ነገር ቢጻፍ የሚለውጠው ነገር የለውም። ስለዚህ ብልጽግና ጥሩ ስራ ከሰራ ማንኛውም ማህበራዊ ሚዲያ ላይ ያለ ሊመሰክርለት ይችላል። ጥሩ ስራ ከሰራ ምንም ይሄ አጠያቂ አይሆንም። ግን አሁን ብልጽግና አሁን ባለበት ተክለ ቁመና ማን ለብልጽግና እንዲመሰክር ተፈልጎ ነው የሚለው በደንብ መታየት አለበት። ስለዚህ ችግሩ ያለው ማህበራዊ ሚዲያው ላይ ሳይሆን በተግባር አገርን የሚመራ ፓርቲ የሀገርን ብሔራዊ ቀውስ መፍታት አልችል ብሎ ዜጎች ይኸው አሁን እንኳ ከአዲስ አበባ ጎጃም መሄድ አቅቷቸው እየታገቱ ባሉበት ሁኔታ ብልጽግና ስለየትኛው ገጽታ ነው የሚያወራው? በትግራይ የነበረው ጦርነት፣ በኦሮሚያ ክልል ያለው ጦርነት፣ በአማራ ክልል አሁን active ጦርነት ይታወቃል። ከዚህ ጋር በተያያዘ 2/3 የሚሆነው ደግሞ 75% የሚሆነው የሀገሪቱ አካባቢ በጦርነት ውስጥ ሆኖ ስለ የትኛው ገጽታ ነው የሚጠየቀው? ይሄ ነው መታወቅ ያለበት እንጂ ብልጽግና ጥሩ ከሰራ ማንም ሊያመሰግነው ይችላል። ባያመሰግነው እንኳ የመቃወም አቅም አይኖረውም። እውነታው ግን የዚህ ሆኖ ሳለ ግን አገሪቱ 2/3ኛው በጦርነት፣ በድርቅ፣ በእርስ በርስ እልቂት ውስጥ ገብቶ ብልጽግና ገጽታዬን በዚህ መንገድ ገነባለሁ ነው። ለማንኛውም ዘገባውን ያወጣው ቢቢሲ ነው። ይህንን እንድታዩት እኔም ጋብዛለሁ። ለነበረን አጠቃላይ ቆይታ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም።